ጁላይ 22 የዕለቱ መልእክት ርዕስ አይወርሱም። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10። በዚህ ሳምንት በሚኖረን የጽሞና መልእክት መጽሐፍ ቅዱስ አትሳቱ በማለት ስለሚናገር መሳት የሌለብንን ጉዳዮች እንመለከታለን። ሁሉም ሃይማኖቶች ወደ እግዚአብሔር ያደርሳሉ። እግዚአብሔር ፍቅር ስለሆነ ማንም ወደ ገሃነም አይገባም የሚሉ ሐሳቦች ሲንጸባረቁ ይታያል። እንደዚህ ብሎ ማመን ስህተት ነው። እውነታው ግን ከዚህ የተለየ ነው። የእግዚአብሔርን መንግሥት እነማን እንደሚወርሱና እነማን ደግሞ እንደማይወርሱ ሐዋርያው በግልጽ ያስቀምጣል። ሰዎች ከኃጢአታቸው ካልተመለሱና በክርስቶስ ኢየሱስ አዳኝነት አምነው ዳግም ካልተወለዱ በስተቀር ወደ እግዚአብሔር መንግሥት መግባት እንደማይችሉ ግልጽ ነው። ሐዋርያው ከላይ የተቀመጠውን ቃል እንዲጽፍ ያስገደደው ነገር ምን ነበር በማለት መጠየቅ አግባብ ነው። በቆሮንቶስ ከተማ የነበረው ቤተ ጣዖት የሚቀርበው መስዋዕት የዝሙት መስዋዕት ነበር። ካህናቱ ሴቶች እንደነበሩና ከ1000 ወንዶች ጋር ዝሙት መፈጸም እንደሚችሉ፣ ይህም በቤተ ጣዖቱ የሚቀርብ መስዋዕት እንደነበረ በታሪክ ይነገራል። ይህ ክፉ ልምምድ ወደ ቤተ ክርስቲያንም ሾልኮ በመግባቱ የአማኞች ስነ ምግባር ችግር ላይ ወድቆ ነበር። ስለዚህ ሐዋርያው ይህ ልምምድ ፍጻሜን የመወሰን አቅም እንዳለው በማስረዳት፣ አንዳንዶቹ ቀድሞ በዚህ አይነት ልምምድ ይሳተፉ እንደነበር በማስታወስ፣ አሁን ግን በክርስቶስ ደም መንጻታቸውን በማብሰር በጽድቅና በቅድስና እንዲኖሩ ይመክራል። እኛም በምንኖርበት ዘመን ለኃጢአት በር የሚከፍቱ ልምምዶችን እንጸየፍ። የእግዚአብሔርን መንግሥት ለመውረስ መጠራታችንን እንመልከት። በምድር ባለው የቆይታ ዘመናችን ኃጢአትን በመጸየፍና የዳንበትንና የጸደቅንበትን የክርስቶስን የማዳን ሥራ በማክበር እንኑር። አይወርሱም ያላቸው አይወርሱም